ክርስቶስ ግን በእኔ ውስጥ ይኖራል። ሰዎች ሲያዩ ኢየሱስ ክርስቶስን ነው የሚያዩ። የክርስቶስን nature፣ የክርስቶስን ባህሪ፣ የክርስቶስን character በእኛ ውስጥ ያያሉ። ወደዛ ሙላት እስክንደርስ ድረስ ይህንን አገልግሎት የሚያደርጉ ናቸው ብሎ ነው የእግዚአብሔር ቃል የሚናገረው። እንግዲህ አሁን ትልቁ ጥያቄ ምንድን ነው? በአሁኑ ዘመን ያለች ቤተ ክርስቲያን ወደዚህ ሙላት ውስጥ ደርሳለች ወይ? ምዕመናን ወደ ፍጹምነት ደረጃ ደርሰዋል? ሁሉም ወደ አገልግሎታቸው፣ ወደ ተሰጣቸው፣ ወደ ተጠሩበት አገልግሎት ገብተዋል ወይ? ወደ ክርስቶስ ሙላት ውስጥ ደርሰናል ወይ ብለን ስንጠይቅ no፣ ማንኛችንም እዛ የደረስን የለን። ማንኛችንም ደግሞ አንደርስም። ምክንያቱም አንዳንዶች ወደ አንዳንድ እዚህ ደረጃ ላይ ሲደርሱ ሌሎች ደግሞ አዲስ የሚድኑ ክርስቲያኖች አሉ። ስለዚህ እነዚህ አምስቱ የዕርገት ስጦታዎች ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የሚቀጥሉ ናቸው፣ ወይንም ቤተ ክርስቲያን እስክትነጠቅ ድረስ። ምክንያቱም እስከዛ ዕለት ድረስ የሚድኑ ነፍሳቶች አሉ። የዳኑትን ደግሞ ደቀ መዛሙርት የምናደርጋቸው፣ ወደ ክርስቶስ ሙላት የምናደርሳቸው አሉና ስለዚህ continuity እንዳለው የእግዚአብሔር ቃል ይናገራልና ይሄንን በሰፊው ተመልክተናል። እግዚአብሔር የተመሰገነ ይሁን እና ይሄ የአምስቱ የዕርገት ስጦታዎች የሚቀጥሉ ናቸው፣ ቀጣይነት አላቸው። እግዚአብሔር የተመሰገነ ይሁን። ባለፈው ጊዜ እንደተመለከትነው ምንድን ነው እሱ እነዚህ የሐዋርያት አገልግሎቶች ደረጃ እንዳላቸው በምልበት ጊዜ ምንድን ነው እሱ በቅባትም በአሰራርም በእግዚአብሔር ቃል መገለጥም ደረጃ ያላቸው እንደሆኑ ተመልክተናል። እና ታስታውሱ እንደሆነ በመጀመሪያ ያነበብነው ዕብራውያን ምዕራፍ 3 ቁጥር 1 ላይ ነው። እንዲሁም የሰማዩ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ ይላል። እንግዲህ ተመልከቱ፣ በመጀመሪያ በቀደምትነት የመጀመሪያው the highest ከፍተኛው rank ውስጥ ያለው፣ ማንም የማይወዳደረው፣ ሊተካከለው የማይችል የጌታ የኢየሱስ ክርስቶስ የሐዋርያነት office ነው። ይሄ the highest ነው። እና የሆነበትም ምክንያት ለምን መሰላችሁ? አንደኛ ከእግዚአብሔር directly የተላከ ነው። አዳኝ እንዲሆን ዘንድ፣ ጌታ ይሆን ዘንድ፣ አስታራቂ ይሆን ዘንድ እና በዛ ደረጃ the highest office የያዘ እሱ ብቻ ነው። በሁለተኛ ደረጃ ስንመለከት ደግሞ ምንድን ነው መሰላችሁ? ጌታ ኢየሱስ ክርስቶስ ያለ ገደብ እግዚአብሔር ሳይሰፍር ቅዱሱን መንፈሱን የሰጠው ለእርሱ ብቻ ነው። ለሌላ ለማንም በዛ መንገድ አልተሰጠም። ታስታውሱ እንደሆነ ባለፈው ጊዜ ስንነጋገር ከእግዚአብሔር ቃል ምንድን ነው እንትን ያልነው የተነጋገርነው መሰላችሁ? ጌታ ኢየሱስ ክርስቶስ በመጥምቁ ዮሐንስ ተጠምቆ ከውሃ ውስጥ በሚወጣበት ጊዜ መንፈስ ቅዱስ በእርግብ አምሳያ መጥቶ አረፈበት ይላል። ለምንድን ነው እንደዛ የሆነው? ምክንያቱም ይኸው መጥምቁ ዮሐንስ ሲናገር በወንጌላት ሁሉ በሙሉ እርሱ ይላል ጌታ ኢየሱስን በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። አይገርማችሁም? እኛን የሰው ልጆች ኢየሱስ ክርስቶስ የእግዚአብሔር ልጅ በመንፈስ ቅዱስና በእሳት ነው የሚያጠምቀን። በመንፈስ ቅዱስና በእርግብ አምሳያ የሆነው መንፈስ ቅዱስ በእኛ ላይ አይወርድም። በአንድ ብቻ ነው መንፈስ ቅዱስ በእርግብ አምሳያ የወረደው፣ ይኸውም በጌታ በኢየሱስ ክርስቶስ ላይ ነው። ለምንድን ነው እሱ? በእርሱ ውስጥ የሚቃጠል የኃጢአት ነገር የለውም። እንደውም ምን እንደሆነ የኃጢአት እውቅና በጌታ በኢየሱስ ክርስቶስ ውስጥ ፈጽሞ የለም። ጌታ በሁሉ ነገር እንደኛ የተፈተነ ነው በሚልበት ጊዜ አንዳንዶች ሰዎች በኃጢአትም የተፈተነ ይመስላቸዋል። No፣ በኃጢአት ሊፈተን አይችልም። የኃጢአት nature በውስጡ የለም።
የመንፈስ ቅዱስ ኃይል ይጸልልብሻል ሲል እኮ በማርያም ላይ ተመልከቱ፣ የአዳም ባህሪ፣ ኃጢአታዊ ባህሪ ወደ ኢየሱስ ክርስቶስ እንዳይተላለፍ መንፈስ ቅዱስ እዛ ላይ የሚያስደንቅ ተአምራዊ ስራ ሰርቷል። ስለዚህ ኢየሱስ በጌታ በኢየሱስ ውስጥ የኃጢአት እውቀት የለውም። ነገር ግን እንደኛ የተፈተነበት ነገር አለ። የስጋ ድካም ነበረው። የተራበበት ጊዜ ነበረ። ደክሞትም ደግሞ በጀልባ ላይ ሄዶ የተኛበት ጊዜ ነበረ። በእንደዛ አይነት መንገድ ነው። ነገር ግን መንፈስ ቅዱስ ሲወርድ የሚቃጠል ነገር የስጋ ነገር ስለሌለ በእርግብ አምሳያ ነው የወረደው እና ስለዚህ ነው መንፈስ ቅዱስ ሳይከለከል ያለ ገደብ የሰራው በጌታ በኢየሱስ ክርስቶስ ውስጥ ብቻ ነው። ምክንያቱም የሚከለክለው ምንም የስጋ ነገር ስላልነበረ እና ስለዚህ የመጀመሪያው ከፍተኛው highest rank በሐዋርያነት ደረጃ ጌታ ኢየሱስ ክርስቶስ ብቻ ነው። መልእክተኛ ከእግዚአብሔር አብ የተላከልን ጌታ ኢየሱስ ክርስቶስ ነው። ስለዚህ በዛ ደረጃ ላይ የሚገባ ማንም የለም ብለናል። ሌላው ደግሞ ሐዋርያው ጳውሎስ ስለ ራሱ ሐዋርያዊ አገልግሎትና ጥሪ ሲናገር ምን ይላል መሰላችሁ? ገላትያ ምዕራፍ 1 ቁጥር 1 ላይ ከሰዎች ወይም በሰው ከተላከው ሳይሆን፣ ተመልከቱ፣ በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያ ከሆነው ከጳውሎስ ይላል። አይገርማችሁም? ተመልከቱ፣ ከሰዎች ወይም በሰው። አይገርማችሁም? እነዚህ ቢሮዎች በደንብ አድርገን መስማት ያለብን፣ እነዚህ ቢሮዎች directly የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ለአካሉ የሚሰጣቸው ስጦታዎች ናቸው እንጂ አንድ ሰው ተነስቶ በትንቢት ቃል አንተ ሐዋርያ ሆነሃል፣ አንተ ነቢይ ሆነሃል ብሎ ከሰዎች የምንቀበለው አይደለም። ወይ ቤተ ክርስቲያን ተነስታ ሐዋርያ ብለን ሾመንሃል ብለ የምንሾምበት አይደለም። ከመንፈስ ቅዱስ ከጌታ ከኢየሱስ ክርስቶስ የምንቀበለው ጥሪ ነው። ስለዚህ ነው ሐዋርያ ጳውሎስ ስለ ሐዋርያነቱ ጥሪ ሲናገር ምን ይላል መሰላችሁ? ከሰዎች ወይም በሰው ከተላከው ሳይሆን ይላል። አያችሁ፣ ሐዋርያ የተላከ ነው። በማን ነው የሚላከው? በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ነው እንጂ በሰዎች አይደለም። ስለዚህ ከተላከው ሳይሆን በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያ ከሆነው ከጳውሎስ ይላል። እንግዲህ ሐዋርያው ጳውሎስ ሐዋርያነቱን እዚህ ላይ ሲያረጋግጥ እንመለከታለን። ሐዋርያው ጳውሎስ ራሱ ስለ ጴጥሮስ ሐዋርያነት በእንዲህ አይነት መንገድ ይገልጻል። ሐዋርያው ጴጥሮስ ገላትያ 2 ቁጥር 8 ላይ ይላል፣ ጴጥሮስን ለአይሁድ ሐዋርያ እንዲሆን የሰራ እግዚአብሔር በእኔ የአሕዛብ የሐዋርያዊ አገልግሎትም ሰርቷል ብሎ ይናገራል። ተመልከቱ፣ ሐዋርያው ጴጥሮስ ለአይሁድ ሐዋርያ እንዲሆን የተጠራ እንደሆነ እዚህ ላይ ይናገራል የእግዚአብሔር ቃል። እንደዚሁም ደግሞ የመጀመሪያው 12ቱ የበጉ ሐዋርያት ተብሎ የሚጠሩ አሉ። ማቴዎስ ምዕራፍ 10 ከቁጥር 2 እስከ 4 ድረስ ያለው ነው እና ሌላው ይሁዳን የተካው ማቲያስ የሚባል አለ። እነ በርናባስም ሌሎችም ሁሉ አሉ እና እነዛን ሁሉ ተመልክተናቸዋል እና እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህ ቢሮዎች የሚሰሩ ናቸው ብለን ተነጋግረናል እና ባለፈው ጊዜ በደንብ አድርጌ ልገልጽላችሁ የፈለኩ ነገር ምንድን ነው? በአራት እንከፍላቸዋለን ብለን ነው። አንዳንድም የስነ መለኮት አስተማሪዎችም ይሄንን በአራት ይከፍሏቸዋል። ምንድን ነው? አራት ክፍል ያላቸው ናቸው እና ስለዚህ በአራተኛው ደረጃ ላይ ያሉት በአሁኑ ዘመን ያሉት ናቸው እና እነሱን ትንሽ clarify ለማድረግ እፈልጋለሁኝ። ያው ቅድም እንደነገርኳችሁ በመጀመሪያው ደረጃ ላይ ማንም ሊተካከለው ሊተካው የማይችል the highest position, the highest rank ያለው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እና ስለዚህ ይህን ማወቅ አለብን። ያው ሐዋርያ በምንልበት ጊዜ የግሪክ ቃሉ አፖስቶሎስ ማለት ነው። ይኸው ምንድን ነው? መልእክተኛ፣ የተላከ መልእክት ማለት ነው። መልእክት ይዞ ከላኪው ሙሉ ስልጣንን ተቀብሎ ማለት ነው። ከላኪው ሙሉ ስልጣንን ተቀብሎ መልእክት ይዞ የመጣ ማለት ነው። እና ስለዚህ ጌታችን ኢየሱስ ክርስቶስ ከእግዚአብሔር አብ ከወደደን መልእክትን ይዞልን አዳኝ ሆኖ የመጣልን ጌታ ነው። እግዚአብሔር የተመሰገነው እና ስለዚህ እሱ ያ እንደሆነ እናያለን። ሌላው ምንድን ነው? በጌታ በኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስን ነገር unique የሚያደርገው ምንድን ነው? እሱ ጌታ ኢየሱስ ክርስቶስ ሐዋርያ ብቻ አይደለም።
የቀሩትንም በሙሉ የሚያሟላ ጌታ እንደሆነ በመጽሐፍ ቅዱሳችን ላይ እንመለከታለን። እንግዲህ ተመልከቱ፣ እርሱ ብቻ ነው የመንፈስ ቅዱስን ቅባት ያለ ገደብ የተቀበለው ብለን ተነጋግረናል ዮሐንስ 3 ቁጥር 34 ላይ። እንደዚሁም ደግሞ በወንጌላት ውስጥ ስንመለከት ጌታ ኢየሱስ ክርስቶስ እንደ ነቢይ የሆነበት ጊዜ ነበረ። ማቴዎስ 13 ቁጥር 57 ላይ እንደዛ ይላል እና ነቢይ ከሀገሩ ካልሆነ በስተቀር ሌላ ቦታ ሳይከበር አይቀርም ይላል እና ነቢይ እንደሆነ ጌታ ኢየሱስ ክርስቶስ ስለ ራሱ ይመሰክራል። ሉቃስ ወንጌል ላይም እንትን በምንልበት ጊዜ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ የምስራችን እሰብክ ዘንድ ቀብቶኛል ይላል እና ወንጌላዊ እንደሆነ ተመልከቱ እንመለከታለን። ሐዋርያ እንደሆነ፣ ነቢይ እንደሆነ፣ ወንጌላዊ እንደሆነም እናያለን። እንደዚሁም ዮሐንስ ምዕራፍ 10 ቁጥር 11 እስከ 16 ድረስ እኔ የበጎች እረኛ ነኝ ይላል እና እረኛም እንደሆነ ፓስተራችን እንደሆነ እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እኛ እውነተኛው ትልቁ ፓስተር ኢየሱስ ክርስቶስ ነው። እረኛ፣ ትልቁ እረኛ። እኛ under shepherd ነን። የቤተ ክርስቲያን እረኞች የሆንን ማለት ከእርሱ በታች ያለንን እና ያ ነው። እና እንደዚሁም ደግሞ ጌታ ኢየሱስ ክርስቶስ አስተማሪም እንደሆነ ማቴዎስ 9 ቁጥር 35 ላይ እንመለከተ። እንግዲህ እንደተነጋገርነው ምንድነው በአዲስ ኪዳን ውስጥ ኢየሱስ ክርስቶስ ብቻ ነው እነዚህን አምስቱንም አሟልቶ፣ አምስቱንም አገልግሎቶች አሟልቶ ያለ የምናየው እሱ ብቻ ነው። እና ይሄ ነው እንግዲህ እነዚህ ነገሮች በጣም በጣም አስፈላጊዎች እንደሆኑ እናያለን። ሌላው ደግሞ ያው የበጉ ሐዋርያት የሚባሉ ናቸው። እነዚህ በጣም unique ናቸው። በአሰራራቸውም በብዙ ነገር unique እንደሆኑ እንመለከታለን። መጽሐፍ ቅዱሳችንን በተለይ የሐዋርያት ሥራ ምዕራፍ 1ን ሄደን በምንመለከትበት ጊዜ ምንድን ነው የሚያሳየን መሰላችሁ እዚህ ላይ? ምክንያቱም ብዙ ጊዜ ሰዎች በአሁኑ ዘመን ሐዋርያት የሉም፣ ያሉት ወንጌላውያን እረኞችና አስተማሪዎች ናቸው ብለው ይናገራሉ። ግን የእግዚአብሔር ቃል የሚያስተምረን ሌላ ነው። ምክንያቱም መጽሐፍ ቅዱሳችን በደንብ አድርገን ስናጠና ቅድምም እንደተመለከትነው ሐዋርያት እንዳሉ የእግዚአብሔር ቃል ይናገራል፣ ያስተምረንማል። እንግዲህ አሁን ወደ በጉ ሐዋርያት በምንመጣበት ጊዜ እነዚህ የተላኩ የበጉ ሐዋርያቶች 12ቱ ደቀ መዛሙርቶች አሉ። እነዚህ unique ናቸው ብያቸዋለሁ። ሐዋርያት ናቸው፣ ግን የበጉ ሐዋርያት ተብለው ይጠራሉ። እነሱ ውስጥም የሚገባ የለም ማንም። እንግዲህ ይሁዳ ነበረ። ይሁዳ ግን በጌታን አሳልፎ በመስጠቱ ያንን ሹመት ተነጠቀ፣ ተወሰደ። ግን የገባ ሌላ ሰው አለና ያንን በደንብ አድርገን እንድንመለከት ፈልጋለሁ። ምክንያቱም ለምን መሰላችሁ? የእግዚአብሔር ቃል በግልጽ የሚናገረው ነገር አለ እና ይሁዳ በተተካ ጊዜ በማቲያስ ትክክል አላደረጉም ሐዋርያቶች። ምክንያቱም ጳውሎስ ነበር እዛ ውስጥ መግባት ያለበት ይላሉ። እና እኛ እንግዲህ የሰዎችን ምስክርነት አይደለም የምንመለከተው፣ ግን የእግዚአብሔር ቃል ምን ይላል የሚለውን እናያለን። እና ቁጥር 15 ላይ ሄደን እንመለከታለን። የሐዋርያት ሥራ ምዕራፍ 1 ከቁጥር 15 ጀምሮ ያለውን እናያለን። ምን ይላል መሰላችሁ ሐዋርያ ጳውሎስ? በዚህም ወራት ጴጥሮስ 120 በሚያህሉ ሰዎች በሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ፣ ይህ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከኛ ጋር ተቆጥሮ ነበር። ከምን? ከ12ቱ የበጉ ሐዋርያት ጋር ተቆጥሮ ነበር ይሁዳ። ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌም ለሚኖሩ ሁሉ ታወቀ። ተመልከቱ፣ የእሱ አሟሟት የሞተበት ሁኔታ በሚስጥር አይደለም፣ በግልጽ ነው። ኢየሩሳሌም ያሉት ሁሉ አውቀዋል። ስለዚያም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ። እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያ ምድረ በዳ ትሁን፣ የሚኖርባትም አይኖር፣ ደግሞም ሹመቱን ሌላ ይውሰድ ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ተመልከቱ qualification ኑ። አሁን እነዚህ የበጉ ሐዋርያት qualification አላቸው፣ ሌላም ፈጽሞ ሊያሟላ ስለዚህ ከዮሐንስ ጥምቀት ጀምሮ ከኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከኛ ጋር አብረው ከነበሩ ሰዎች ከነዚህ አንዱ ከኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስም የሚሉትን በርሲያን የተባለውን ዮሴፍንና ማትያስን ሁለቱንም አቆሙ። ሲጸልዩም የሁሉ ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጠውን ከነዚህ ከሁለቱ አንዱን ሹሞ አሉ። ዕጣም ተጣጣሏቸው። ዕጣውም ለማትያስ ወደቀ፣ ከ11ዱ ሐዋርያት ጋር ተቆጠረ ብሎ ይናገራል። አይገርማችሁም? እዚህ ላይ ስንመለከት ተመልከቱ፣ ከ11ዱ ሐዋርያት ጋር እንደተቆጠረ እንመለከታለን። እንግዲህ ይህንን በምናጠናበት ጊዜ ምንድን ነው የእግዚአብሔር ቃል ማትያስን ከ11ዱ ሐዋርያት ጋር እንዲቆጠር አድርጎታል። Qualification አላቸው ብያቸዋለሁ። ምንድን ነው qualification? ሶስት ነገሮች ናቸው እዚህ ላይ የተጻፈ። አንደኛ የጌታን ምድራዊ ሕይወት የመሰከሩ፣ ሁለተኛ ምድራዊ አገልግሎቱን ያዩ፣ ሶስተኛ ትንሣኤውንም የተመለከቱ መሆን አለባቸው። ከክርስቶስ ጋር እንግዲህ አብረው ከመጀመሪያ እንግዲህ እነዚህ ሰዎች አሁን ማቲያስም ቢሆን ከሰባዎቹ አንዱ ሳይሆን አይቀርም የተላከና እና ምንድነው እሱ እነዚህ ሶስቱ የክርስቶስን ምድራዊ ሕይወት የአይን ምስክር የሆኑ፣ ምድራዊ አገልግሎቱን ያዩ፣ ትንሣኤውንም ያዩ ነው። ሐዋርያ ጳውሎስ ይህንን ያሟላል ወይ ብለን ስንጠይቅ ይህንን qualification የበጉን ሐዋርያት qualification ያሟላል ወይ ብለን ስንጠይቅ አያሟላም። ምክንያቱም ጌታ ኢየሱስ ክርስቶስ በሚያገለግልበት ጊዜ ምድራዊ አገልግሎቱን በትንሣኤውንም በተነሳበት ጊዜ ገና አማኝ አልነበረም። እንደውም አሳዳጅ ነበረ። ስለዚህ ያንን qualification ሊያሟላ አይችልም እና መጽሐፍ ቅዱስ እንደሚናገር ለማቲያስ ወደቀና ዕጣው ማለት ነው ከ11ዱ ሐዋርያት ጋር ተቆጠረ ይላል። አያችሁ። ስለዚህ የእግዚአብሔር ቃል ነው፣ መጽሐፍ ቅዱሳችንን ነው እውነተኛ አድርገን የምንወስደው። ሌላው ደግሞ እዚሁ ምዕራፍ 2 ላይ መንፈስ ቅዱስ ከወረደ በኋላ ሐዋርያው ጴጥሮስ ተነስቶ በበዓለ 50 ቀን በጴንጤቆስጤ ቀን መስበክ ሲጀምር ምን ይላል የእግዚአብሔር ቃል መሰላችሁ? ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ይላል። 11ዱ ጋር ሲል በሚልበት ጊዜ ምንድን ነው? ማቲያስ ከነሱ ጋር ተቆጥሮ ነበር ማለት ነው። ስለዚህ መንፈስ ቅዱስ ከወረደም በኋላ መንፈስ ቅዱስ recognize አድርጎታል። ከ11ዱ ጋር እንደተቆጠረ እና 12 ጴጥሮስ 12ኛው ነው፣ 11ኛው ደግሞ ማቲያስ ነው እና ነገር ግን ጴጥሮስ ከ11ዱ ጋር ቆመ ይላል። ከ11ዱ ጋር ቆመ። በጣም የሚያስገርም ነው። እንደዚሁም ደግሞ የአንደኛ ቆሮንቶስ ምዕራፍ 15 ላይ ሄደን ስንመለከት ራሱ ሐዋርያው ጳውሎስ ሲናገር እንሰማዋለን። ምን ይላል መሰላችሁ? ከቁጥር 3 ጀምሮ እኔ ደግሞ የተቀበሉትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ ይላል። እሱን include አላደረገም እዛ ውስጥ። በኋላም ለ12ቱ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ያለ ነው፣ ከቁጥር 5 ጀምሮ ያለውን ነው። ስለዚህ ለኬፋም ታየ በኋላም ለ12ቱ ብሎ ሲናገር እንሰማለን እና እግዚአብሔር የተመሰገነ ይሁን። ስለዚህ ይሄን ምንድነው እሱ እነዚህ የበጉ ሐዋርያት የሐዋርያትም ስራ በምንመለከትበት ጊዜ የበጉ ሐዋርያቶች unique ናቸው። በመንግስተ ሰማያት ውስጥም አዲስቷ ኢየሩሳሌም፣ ቅድስቱ ከተማ አዲስቱ ኢየሩሳሌም በእነሱ መሰረት ላይ እንደተመሰረተች የእግዚአብሔር ቃል ይናገራልና ስለዚህ ቃሉም ሲናገር ምንድን ነው እሱ በሐዋርያትና በነቢያት መሰረት ላይ ታንጻቸዋል ብሎ ይናገራል የእግዚአብሔር ቃል። ስለዚህ እነዚህ የበጉ ሐዋርያት የተላኩና የትንሣኤው ምስክሮች የሆኑ እንደሆኑ የእግዚአብሔር ቃል ያስተምረናል። እንግዲህ ይሄ በጣም በጣም አስፈላጊ እንደሆነ እዚህ ላይ እናያለን። ሌላው መሰረት ጣይ ሐዋርያት እንግዲህ አሁን በሶስተኛ ደረጃ ያሉ ማለት ነው። አንደኛው ጌታ ኢየሱስ ክርስቶስ ነው። ሁለተኛ የበጉ ሐዋርያት ነው። በሶስተኛ ደረጃ ያሉት እንግዲህ እነ ሐዋርያው ጳውሎስ ናቸው ማለት ነው። ከበጉ ሐዋርያት ቀጥሎ በሶስተኛ ደረጃ ያለው እነ ሐዋርያው ጳውሎስና መሰሎቹ ናቸው። ምክንያቱም እነዚህም መሰረት ጣዮች እንደሆኑ የእግዚአብሔር ቃል ይናገራል። በሁለተኛ ደረጃና በሶስተኛ ደረጃ ያሉት ሐዋርያቶች መሰረት ጣይ፣ foundation ጣዮች ናቸው። ምን ማለት ነው? ተመልከቱ።